السلام عليكم ورحمة الله وبركاته. الحمد لله خلق فسوى وجعل من الإنسان الذكر والأنثى وميز بينهما فزين النساء بالذوائب والرجال باللحى. والصلاة والسلام على من جاء بالنور والهدى وفاق نوره نور الشمس في الضحى، وعلى آله وأصحابه أولو التقى ومن تبعهم بإحسان من أهل الأمصار والقرى. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. ኢንሻአላህ የዛሬ የፈትዋ ፕሮግራማችን ከመጀመራችን በፊት እንደለመድነው የፊቅህ ጠሃራን ትምህርትን እንወስዳለን ማለት ነው። የዛሬ የፊቅህ ጠሃራ ትምህርት የሚሆነው የክፍል 22 ነው። የክፍል 22 ነው። ባለፈው በክፍል 21 ላይ እያወራን የነበረው፣ ጀምረን የነበረው ስለ ኺሳል ፊጥራ አው ሱነን ፊጥራ፣ የተፈጥሮ መገለጫ ወይም ደግሞ ባህሪያት የሚለውን ነገር አይተን ነበረ። ከዛ ውስጥ የመጀመሪያውን ቀሱ ሻሪቢ ቀድሞ ጠቀሰን ማንሳት የሚለውን ነገር አይተን ነበረ። ዛሬ አላህ ካለ ሁለተኛውን የሆነውን እናያለን። ወሁወ ኢዕፋኡ አልሕያ፣ ኢዕፋኡ አልሕያ፣ ጺምን መልቀቅ፣ ጺምን መተው የሚለውን ነው የምናየው ማለት ነው። ያው ጺም እንደሚታወቀው ወንዶች ላይ ነው የሚበቅለው። ለወንዶች ደግሞ ውበት ነው፣ ውበት ያለው ነገር ነው። እሱን እስቲ አንድ በአንድ ማየት እንፈልጋለን። መጀመሪያ ማ ማዕና አልሕያ፣ ጺም የሚባለው ነገር ምንድነው? በቋንቋ ደረጃ፣ በሸሪዓ ደረጃ اللحية لغة، اللحية بالكسر شعر الخدين والذقن، جمعه لحى ولحى كما في كتاب القاموس. በቋንቋ ደረጃ አልሕያ የሚባሉ ጺም የሚባሉ ጸጉር ነው የሚበቅል፣ ጉንጭ ላይና አገጭ ላይ የሚበቅል የሆነ ጸጉር ነው። ይሄ በቋንቋ ደረጃ ነው። ይሄ በቋንቋ ደረጃ ነው። ወከዛሊከ ደግሞ በሸር እስቲላሐን ያም ደግሞ ጸጉር ሆኖ ወንዶች ላይ የሚበቅል ጉንጫቸው ላይ ወከዛሊከ አገጫቸው ላይ በጎንም በግራም በጎን ወደ ውስጥም ቢገባም ማለት ነው። ይሄ ልሕያ ወይም ደግሞ ምን ይባላል? ጺም ይባላል። ጺምን መተው፣ ጺምን ማሳደግ፣ ጺምን አለመንካት ከሱነን ፊጥራ ውስጥ አንዱ ነው። ይሄ ደግሞ በሐዲስ መጥቷል። الحديث الذي أخرجه الإمام مسلم في صحيحه وصححه من حديث عائشة رضي الله تعالى عنها أنها قالت: قال رسول الله صلى الله عليه وآله وسلم: عشر من الفطرة قص الشارب وإعفاء اللحية والسواك واستنشاق الماء وقص الأظافر وغسل البراجم ونتف الإبط وحلق العانة وانتقاص الماء. قال مصعب: ونسيت العاشرة إلا أن يكون المضمضة. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በዚህ ሐዲስ ላይ ምን ይላሉ? 10 ከፊጥራ ነው፣ ከተፈጥሮ ነው አሉ። አንደኛው ቀሱ ሻሪቢ፣ ቀድሞ ጠቀስን፣ ማንሳት፣ መቀነስ፣ ቀሱ ሻሪቢ ቀድሞ ጠቀስን፣ መቀነስ፣ ወኢዕፋኡ ልሕየቲ ጺምን ደግሞ መተው መልቀቅ እንዳለው፣ ወሲዋኪ መፋቂያ፣ ወስቲንሻቁ ልማእ ውሃን በአፍንጫ መውሰድ፣ ወቀሱ ልአዛፊር ጥፍሮችን መቁረጥ፣ ወሐልቁ ልዓነቲ አፍረተ ገላ ላይ ያለውን ጸጉርም ማንሳት አይ መላጨት፣ ወንቲቃሱ አልማይ ውሃን መጠቀም። ይሄ ደግሞ እስቲንጃ ካደረጉ በኋላ ነው። ቃለ ሙስዓብ፣ ሙስዓብ ምን አለ? ይህን ከዓይሻ የሚዘግበው ታቢዒ አራስተኛው ረስቻለሁ ግን መውመዳ ይመስለኛል ብሎ ይናገራል። ኢዘን ከዚህ አኳያ ጺምን ማሳደግ፣ ጺምን መተው ሚነል ፊጥራ ነው። ጺምን መተው ሚነል ፊጥራ ነው ማለት ነው። በዚህ ደግሞ ብዙ ሐዲሶች መጥቷል። በዚህ ዙሪያ ላይ ብዙ ሐዲሶች መጥቷል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጺምን መልቀቅ እንዳለብን፣ ጺምን መተው እንዳለብን የሚያዙት ማለት ነው። ከዚያ አኳያ ጺምን ማሳደግ ግዴታ ነው፣ ግዴታ ነው። ሰዎች እዚህ ጋር ይደባለቅባቸዋል። ጺም ማሳደግ ሱና ነው ወይስ አይደለም ብሎ ይናገራሉ። ጺም ማሳደግ ግዴታ ነው። ይሄ ሁክሙ ይሄ ነው፣ ፍርዱ ይሄ ነው። ነገር ግን ሱና ሲባል ሰዎች የፈለጉበት የረሱል ሰለላሁ ዐለይሂ ወሰለም መንገድን ነው የፈለጉበት። ነዓም፣ የረሱል ሰለላሁ ዐለይሂ ወሰለም መንገድ ነው፣ ግን ፍርዱ ምንድነው? ግዴታ ነው። ወንዶች ጺማቸው መልቀቅ አለባቸው። ጺማቸው መንካት የለባቸውም። ጺማቸው መቆረጥ መላጨት የለባቸውም ማለት ነው። በዚህ ደግሞ ብዙ ሐዲሶች መጥቷል። ብዙ ሐዲሶች መጥቷል። በብዙ አልፋዝ፣ በብዙ አገላለጽ፣ ተቅሪበን በአምስት አገላለጽ ነው የመጣው ከረሱል ዓለይሂ ሰላቱ ወሰላም የመጣው ማለት ነው። አዑፉ አንድ መጥቷል። አውፉ ሁለት መጥቷል። አርኹ ሶስት መጥቷል። አርጁ ይሄም አራተኛ፣ ወፊሩ ይሄ አምስተኛ። በዚህ አምስት አገላለጽ መጥቷል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የነገሩን እነዚህ ሁሉ አልፋዞች ደግሞ አልፋዝ አልአዋሚሪ የትእዛዝ አገላለጽ ነው። ትእዛዝ ደግሞ ከመጣ ያን ትእዛዝ መቀበል ግዴታ ነው። ከነዛ ውስጥ ሐዲስ الذي أخرجه الإمام المسلم من حديث ابن عمر رضي الله تعالى عنهما أنه قال: قال رسول الله صلى الله عليه وسلم: أحفوا الشوارب وأعفوا اللحية وأعفوا اللحى. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? ቀድሞ ጠቀስን ቀንሱ፣ ጺማችሁን ደግሞ ልቀቁ አሉ። ጺማችሁን ደግሞ ልቀቁ፣ እንደዛው እንዲያድግና እንዲበዛ አድርጉት፣ ልቀቁት አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ሁለተኛው ሐዲስ ደግሞ የመጣው وهو أيضا حديث ابن عمر رضي الله تعالى عنه الذي أخرجه الإمام البخاري عن النبي عليه الصلاة والسلام أنه قال: خالفوا المشركين وفروا اللحى وأحفوا الشوارب. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በዚህ ምን አሉ? እነዛ ሙሽሪኮችን በአላህ የሚያጋሩትን ተቃረኗቸው ይላሉ። ኢዘን ከዚህ አኳያ ጺማችንን መልቀቅና ቀድሞ ጠቀሳችን መቀነስ እነዛ ካፍሮችን መቃረን ነው ማለት ነው። ወፊ ሪዋያ አልመጁስ ይመጣማል፣ ወደፊት ይመጣል። መጁሶች እሳት የሚያመልኩ ሰዎች ተቃረኗቸው ይላል። ኢዘን ከዚያ እኮ ጺም የለቀቀ ሰው ከነዛ ጋር ተቃራኒ የሚሆነው ከካፍሮች ጋር አይመሳሰልም ማለት ነው። ከሙሽሪኮች ጋር አይመሳሰልም። ምን በማድረግ? ወፊሩ አሊሓ፣ ጺማችን ምን አድርጉት? ልቀቁታል። ይሄም ቢማዕና ዋሂድ ከቅድሙ ጋር ማዕናው ምንድነው? አንድ አይነት ነው። ማዕናው ምንድነው? አንድ አይነት ነው። ወአሕፉ አሸዋሪበ እናንተን ቀድሞ ጠቀስን ደግሞ ቀንሱት አሉ። ሌላኛው ሶስተኛው ደግሞ هو حديث ابن عمر رضي الله تعالى عنه أيضا الذي أخرجه الإمام البخاري عن النبي عليه الصلاة والسلام أنه قال: أنكحوا الشوارب وأعفوا اللحى. ይሄም ሌላኛው ወአዕፉ በሚለው ለፍዝም የመጣ ነው። ይሄም ጺማችንን መተው መልቀቅ እንዳለብን የሚያስይዝ ነው። አራተኛው وهو حديث ابن عمر أيضا رضي الله تعالى عنهما عن النبي صلى الله عليه وسلم أنه قال: أحفوا الشوارب وأوفوا اللحى وأعفوا اللحى. ይሄ የሚያስይዘው ምንድነው? ጺምን መተው እንዳለብን ነው። ሌላኛው ሐዲስ አቢ ሁረይራ رضي الله تعالى عنه الذي أخرجه الإمام مسلم أيضا عن النبي عليه الصلاة والسلام أنه قال: جزوا الشوارب وأرخوا اللحى خالفوا المجوس። ሱብሓነላህ። ቀድሞ ጠቀሳችሁን ቀንሱ፣ የእናንተን ጺማችሁን ደግሞ ልቀቁት አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። መተው ማቆየት ማለት ነው ማዕናው። ኢለ እነዚህ ንሱሶች ሁሉ የሚያሳዩት ምንድን ነው? ጺምን ማሳደግ ግዴታ እንደሆነ ነው። ይህ ደግሞ ከዛ አልፎ ደግሞ ምንድን ነው? ከኺሳል አልፊጥራ ውስጥ ነው። ከኺሳል አልፊጥራ ውስጥ ነው የሚገባው። ጺምን ማሳደግ ብዙ ፈዋይዶች አለው። አንደኛው ከነዚህ ሐዲስ እንወስድ ማለት ነው። አንደኛ ከፊጥራ ነው። ለዛ ነው عشر من الفطرة የተባለው። ከተፈጠርንበት ሁኔታ ለወንዶች ያ ነው። ሁለተኛ ጺምን በማሳደግ እነዛ ሙሽሪኮችን እንቃወማቸዋለን፣ እንቃረናቸዋለን። ሶስተኛ ጺማችን በማሳደግ የበለጠ እነዛ መጁሶች እሳት የሚያመልኩ ሰዎች እንቃረናለን። አራተኛ ጺምን በማሳደግ የነቢያቶችን መንገድ ነው የምንከተለው። ጺም ማሳደግ የሁሉም ነቢያቶች መንገድ ነበረ። ሙሳ ዓለይሂ ሰላም ከወንድሙ ጋር ከሃሩን ጋር ያኔ ሲይዘው ያኔ አድርግ የተባለው ነገር ሳያደርግ ሲቀርና ያኔ ያን ነገር ሲያደርግ ምን ነበር ያደረገው? ሙሳ ጺሙን ነበር የያዘው። በዚህ ጊዜ ሙሳ ሃሩን ምን አለው? ጺሜን ልቀቀኝ፣ ጺሜን ልቀቀኝ እንጂ አለው። ኢዘን ሐታ ጺም ማሳደግ የነቢያቶች ዓለይሂ ሰላም መንገድ ነበረ ማለት ነው። ጠይብ፣ ሌላውስ ምንድን ነው? ጺምን ማሳደግ ብዙ ፈዋኢዶች አለው። ኢብኑ ቀይም ረሒመሁላሁ ተዓላ የጠቀሰው አለ في كتابه العظيم التبيان في أقسام القرآن የሚል ላይ ሁለት ትላልቅ ፈዋኢዶችን ጠቀሰ። ምን አለ? وأما شعر اللحية ففيه منافع፣ የጺም ጸጉር ደግሞ ብዙ ጥቅሞች አለው አለ፣ ጥቅሞች አለው አለ። አንደኛ الزينة والوقار والهيبة፣ ጺምን ያሳደገ ሰው ውበት አለው። ነዓም ውበት አለው፣ ያምራል። والوقار ሰዎች ደግሞ ያከብሩታል። والوقار ደግሞ የተረጋጋ ነው። والهيبة ደግሞ ሰዎች ያከብሩታል። ጺምን ለሚያሳድግ ሰው። ለዛ ነው እኮ ጺም ልጆችና ሴቶች ላይ የማይታየው ይላሉ። ይሄ መጀመሪያው ነው። ሁለተኛ التمييز بين الرجال والنساء፣ ጺምን በማሳደግ ወንድና ሴት ይለያያል። በዚህ ነው የምንለየው እኛ አንደኛው መለያችን። ከዚያ አኳያ ጥንቃቄ ማድረግ አለብን። በተለይ ወንዶች ጺማቸውን ማሳደግ አለባቸው። እዚህ ጋር ግን ቆም ብለን ማውራት የምፈልገው ነገር በተለይ ደግሞ አሁን ብዙ ቦታ የገባው መከራ፣ ብዙ ወጣቶችን ያየ ችግር ላይ ያስገባው ነገር ምንድነው? ጺምን መላጨት። ጺም መላጨት ሐራም ነው። ጺምን መንካት ሐራም ነው። ቅድም ያሳለፍነው ሐዲሶች አሉ። በዚህ ላይ ደግሞ የሚገርመው ዑለሞች የተስማሙበት ነገር ነው። ኢጅማዕ ያለበት ነገር ነው። ከአራቱ መዛሂቦችም የተስማሙበት ነገር ነው። ለዛ ነው ኢብኑ ተይሚያ ረሒመሁላሁ ተዓላ ምን አለ في كتاب مجموع الفتاوى አምስተኛ ሙጀለድ 302ኛው ሰፍሐ ላይ ምን አለ? ويحرم حلق اللحية አለ። ጺምን መላጨት ሐራም ይሆናል አለ። ጺም መላጨት ሐራም ይሆናል አለ። وكذلك ممن نقل إجماع ابن حزم رحمه الله تعالى في كتابه مراتب الإجماع، ولم يتعقبه ابن تيمية في نقد مراتب الإجماع. ዑለሞች መካከል ስምምነት እንዳለው ኢብኑ ሐዝም ጠቅሷል። ምን አለ? واتفقوا أن حلق جميع اللحية مثلة لا تجوز። واتفقوا ተስማምቷል፣ أن حلق الجميع اللحية ሙሉ ጺም መላጨት ሙስላ እንደሆነ አይፈቀዱም አሉ። وكذلك ابن قطان في كتابه الإقناع في مسائل الإجماع ምን አለ? واتفقوا أن حلق جميع اللحية مثلة لا تجوز። ይህም አንድ ነው። በዚህ ላይ የብዙ ዑለማዎችን ንግግር ማምጣት ይቻላል። የብዙ ዑለማዎች ንግግር ማምጣት ይቻላል። የነሱ ኪታብንም ማየት እንችላለን። መዛሂብ አልአርበዓ ላይ ያሉትን ሁሉ ማለት ነው። من الحنفية والمالكية والحنابلة والشافعية أيضا። ከዚህ አኳያ ጥንቃቄ ማድረግ አለብን። ወንዶች አላህን መፍራት አለብን። ጺማችሁን እንዳትነኩት፣ ጺማችሁን እንዳትነኩት፣ በዛው መልኩ ይቀመጥ፣ ደግሞ ያምርባቸዋል። አንዳንድ ዶክተሮች ደግሞ ሕክምና ላይ ያሉትን ጺምን ማሳደግ ለነሱ ለወንዶች ብዙ ጤና አለው ይላሉ። አጢቦች የሚያወሩት ነገር አለ በዚህ ዙሪያ ላይ ማለት ነው። ከዚያ አኳያ ጺምን መላጨት አይቻልም፣ ሐራም ነው። ቅድም የጠቀስናቸው ሐዲሶች ሁሉም ያመላክቱት ጺማችንን መተውና መልቀቅ እንዳለብን ነው። በተለያየ አልፋዝ መጥቷል። أعفوا፣ أوفوا፣ أرخوا፣ أرجوا፣ وفروا፣ እነዚህ ሁሉ አልፋዞች መጥቷል። ማዕናው ምንድነው? ጺምን እንዳለ መተው የሚያስይዙ ናቸው። በላንዳንዶቹ ጺሙን ምን ያደርጋል? የተለያየ ቅርጽ ያወጣለታል። A V የእንግሊዝኛ ፊደሎች ሁሉ በሱ ላይ ነው የሚወጣው። ABCD ሁሉ ጺሙ ላይ ይታይበታል። የሚገርመው ደግሞ አንዳንዱ ጺሙን ይላጭና ቀድሞ ጠቀስን ያሳድጋል። ይሄ ደግሞ በግልጽ የረሱሉን ዓለይሂ ሰላቱ ወሰላም ንግግርን ተቃራኒ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያሉት ቀድሞ ጠቀስን ቀንሱ፣ ጺማችሁን ልቀቁ ነው ያሉት። እነሱ ደግሞ ይመጡና ቀድሞ ጠቀስን ይለቁታል፣ አይነኩትም። ጺማቸውን ደግሞ ልሙጥ አድርጎ ይላጫሉ ማለት ነው። ይህም ጥንቃቄ ማድረግ ያለብን ነው ማለት ነው። ወላሁ ሙስተዓን። የዛሬ የፊቅህ ጠሃራ የክፍል 22 ይህን ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. እሺ እንቀጥል። ጥያቄና መልሳችንን ከኔ ጋር ናችሁ? طيب ዛሬ ፕሮግራም የጥያቄና መልስ ስለሆነ እሺ። እሺ፣ የመጀመሪያው ጥያቄ የመጣው ዘይነብ ኡሙ ፈውዛን የምትጠይቀው ጥያቄ ነው። ይሄ ጥያቄ ተደጋግሞ ተጠይቋል። በተለይ የመጀመሪያው ጥያቄ ስለ ለቅሶ። አሁንም ችግር አለብን እኛ ያለፉትን ፈትዋ ፕሮግራሞችን አናዳምጣቸውም ማለት ነው። ወላሁ ሙስተዓን። ምን ትላለች እህታችን? አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አንደኛ ጥያቄ፣ ለቅሶ ሲደረስ ለሞቱበት ለዘመድ ብር ይሰጣል። ይህ እንዴት ይታያል በሸሪዓችን? ማለት ብር ሳይሰጡ ቢደርሱ ሳይደርሱልን ይላሉ ነው። ይሄ አንደኛ ብር የሚሰጠው እነዛ ሰዎች ለቅሶ ላይ ስላሉ ምግብ መስራት አይችሉም፣ በላን የመጣባቸው ከዚህ ችግር በዛን ሰዓት የሚያስፈልጋቸውን ነገር ገዝቶ ለምግብ ለነሱ ሰርቶ ለማቅረብ ከሆነ ከዚያ አኳያ ከሆነ ችግር የለውም፣ ከመተባበር ስለሆነ። ወከዛሊከ ከማህበራዊ ኑሮ ጋር ከመተባበር የተነሳ በዛ መልኩ ከሆነ ይሄ ችግር የለውም። ነገር ግን የኛ ሰዎች እንደሚያስቡት፣ አንዳንድ የኛ ሀገራዊ ሰዎች እንደሚያስቡት አንድ ሰው ብር ካልሰጠ ለቅሶ እንዳልደረሰ የሚያስቡ ከሆነ ይሄ ከሸሪዓው ጋር ይጋጫል፣ አይፈቀድም። ለምን? በሸሪዓው ሰዎች ላይ ሸሪዓው መንገድ ያላደረገውን ነገር ሸርጥ ማድረግ ወይም መስፈርት ማድረግ ይሄ ምንድነው? የለም በሸሪዓው። ከዚያ እኮ ዝም ብሎ ሚን ባብ ተዓውን ከመተባበር ከመተጋገዝ ታስቦ ከሆነ ይሄ ችግር የለው። ነገር ግን ባለመስጠቱ ደግሞ መወቀስ የለበትም። አንድ ሰው ከፈለገ ነው የሚሰጠው። ባለመስጠቱ ደግሞ ለምን አልሰጠም ተብሎ የሚወቀስ ከሆነ ይሄ ኢልዛም እያደረገ ስለሆነ ይሄ አይቻልም። ይሄ ኢልዛም እያደረገ ስለሆነ አይቻልም። ወላሁ አለም። ሁለተኛ ጥያቄ፣ የቡና ሱፍራ ሰርቶ መሸጥ እንዴት ይታያል? በጪጬ የሚሰሩን ሐራም ነው ስላሉ ነው። ምሮ በጫጬ ማለት ጠያቂዋ ከኛ ጋር ነሽ? ሁለተኛው ጥያቄ ግልጽ አይደለም። ጠያቂዋ አለች ከኛ ጋር? እሺ እንለፈው። ስትመጣ ጥያቄውን ትደግምልናለች። ስለ ሱፍራ የጠየቀችው ማለት ነው። ጥያቄ አንዴ ከጻፋችሁ ደግማችሁ እንዳትጽፉ ያ ጀማዓ፣ እኔ ስለማነበው ኢንሻአላህ። አሁን ትላንትም ተጠይቆ የተመለሰ ጥያቄ ነበረ ባለፈው፣ ደጋግሞ ይጽፉታል። ይሄ ማለት ሐታ የምትጠይቀው ራሱ አታዳምጥም ማለት ነው። ሱብሃንአላህ አጂብ ማ ሀከዛ ያ ሰዑድ። እሺ። እሺ፣ ወደሚቀጥለው ጥያቄ እንሂድ። የእናቷ ናፋቂ የምትለው ምን ትላለች? አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ኡስታዝ፣ የኔ ጥያቄ የጁምዓ ሰላት ሴቶች ቤታቸው ሲሰግዱ ሁለት ረክዓ የጁምዓውን ነው የሚሰግዱት መስገድ ያለብን ወይንስ ዙሁር አራት ረክዓ ነው የምንሰግደው? ይሄ ጥያቄው ሴቶች ቤት የሚሰግዱ ከሆነ አስለን ቤት ካሉ ጁምዓ አይሰገድም። ጁምዓ ቤት ውስጥ አይሰገድም። ብዙ የሆኑ ትንሽ ጁምዓ የሚሰገደው መስጊድ ውስጥ ብቻ ነው። ይሄ ሰላት ዒድ አይደለም። ስለ ጁምዓ ሰላት የሚነሳ ከሆነ ጁምዓ ሰላት መስጊድ ብቻ ነው የሚሰገደው። ከዚያ አኳያ አስለን አንቺ መስጊድ ሄደሽ ማሰጊ ከሆነ ጁምዓ ሰገድሽ አይባልም። የሚባለው ዙሁር ሰገድሽ ነው ቤት የሚባለው። ኢዘን ዙሁር ደግሞ የሚሰገድ ከሆነ ዙሁር ስንት ረካ ነው የሚሰገደው? አራት ረካ ነው። ኢዘን መልሱም የሆነው ምንድነው? ሴቶች ቤት የሚሰግዱ ከሆነ የጁምዓ ቀን ዙሁርን አራት ረካ ነው የሚሰግዱት። ዙሁርን አራት ረካ ነው የሚሰግዱት።
ሁለተኛው ጥያቄ፣ እሺ፣ ሁለተኛው ጥያቄ በገጠር ያሉ ሰዎች የወንድማቸውን ሚስት ውርስ ብሎ ያገቧታል። ባሏ የሞተባት አብራሩልኝ ነው። ታዲያ ምኑን ማብራራው? አገቧት እኮ። ካገቡ በኋላ ምኑን ማብራራው እኔ? ይሄ ነዓም ብዙ ቦታ ያለ ነገር ነው። አሁን ይሄ ይቻላል ወይ አይቻልም ከሆነ ጥያቄው፣ እሷ ፈቃደኛ ከሆነች ሚስት ወከዛሊከ ደግሞ ዒዳዋን ጨርሳ ዒዳዋን ከጨረሰች በኋላ እሷ ፈቃደኛ ከሆኑ የእሷን ቤተሰብ ወልይን ጠይቆ ማግባት ይችላል። የእሷን ቤተሰብ ወልይን ጠይቆ ማግባት ይችላል። አንደኛ በዚህ መልኩ የሚያገባት ከሆነ ጥቅሙ ለሷም ነው፣ ጥቅሙ ደግሞ ለሱም ነው፣ ለሱ ቤተሰቦች ነው። ለምን የወንድሙን ሚስት የሚያገባ ከሆነ፣ የወንድሙ ሚስት የሚያገባ ከሆነ ልጆቹም የማይሆን ቦታ አይወድቁም። ለምን አንዳንድ እሷ ሌላ ባል ሩቅ የሆነ ሰው ብታገባ እኮ ልጆች ሊጎዱ ይችላሉ። ልጆች ሊጎዱ ይችላሉ። ከዚያ አኳያ በዚህ መልኩ ከሆነ ችግር የለውም። ግን ቢሸርጥ እሷ ፈቃደኛ መሆን አለባት። ያን ትዳርም ፈቃደኛ ከሆነች ብቻ ነው እሺ ብላ የምታገባው። ፈቃደኛ ደግሞ ከሆነች ጊዜው መሆን ያለበት ዒዳዋ ካለቀ በኋላ፣ መቆየት ያለባትን ጊዜ ያ ጊዜ ካለቀ በኋላ ነው ኒካው የሚታሰረው። ሶስተኛ ነገር ደግሞ የእሷን ቤተሰብ ጠይቆ ሌላ ጊዜ እንደተዳረችው የእሷ ቤተሰብ ተጠይቆ ሽምግልና ተልኮ መህር ተሰጥቷት በዛ መልኩ ነው ኒካው የሚታሰረው። በዛ መልኩ ኒካው የሚታሰረው። ወላሁ አዕለም። ወደሚቀጥለው ጥያቄ ስንሄድ የሚቀጥለው ጥያቄ የሚለው ኡሙ ዘከርያ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጥያቄ አለኝ። የሰላት ዱሓ ሰዓት መቼ ነው የሚጀምረው? መቼ ነው የሚያልቀው? ይሄ ደግሞ ባለፈው በሰፊው አውርተናል። ይሄን ብቻ ቢያንስ ለ20 ደቂቃ አውርተናል። ተቅሪበን ወይ 20 ደቂቃ ወይ 10 ደቂቃ። አላ ኩሊ ሰላት ዱሓ የሚጀምረው ጠዋት ፀሐይ ከወጣች ከ15 ደቂቃ በኋላ፣ ፀሐይ ከወጣች ከ15 ደቂቃ በኋላ ይጀምራል። የሚያልቀው ደግሞ ዙሁር ከመድረሱ በፊት፣ ዙሁር ከመድረሱ በፊት የተወሰነ ደቂቃዎች ሲቀሩ፣ ተቅሪበን 15 ደቂቃ ሲቀር በዛ መካከል ነው የሚሰገደው። ወላሁ አዕለም። ስለ ዑዝር ቢልጀህል ኢንሻአላህ ነዋቂድ እስላም አሁን እየተማርን ነው። በሰፊው እዛ ላይ ኢንሻአላህ እንጠቅሰዋለን። ጠይብ። እሺ፣ ወደሚቀጥለው ጥያቄ ስንሄድ እሺ፣ ይገርማል እኮ አንዳንድ ሰዎች የሚጠይቀው ጥያቄ ገረም የሚል ነው። ሱብሃንአላህ።
ምን ትላለች እህታችን? ኡም ሀያት ነኝ የምትለው። እሺ ተማሪ ናት፣ ግን ጥያቄው ይገርማል። አሰላሙ አለይኩም ወረህመቱላህ ኡስታዝ፣ የኔ ጀዛከላህ ኸይረን። የኔ ጥያቄ አጅነቢ ሴት ከወንድ በስልክ ማውራት ይፈቀዳል ወይ? ጓደኛ ይፈቀዳል ብላ እየተከራከረች ነው። አይፈቀድም፣ ሐራም ነው። ደሩሪ ነገር ካልመጣ በስተቀር ሴት ጋር ወንድ ሴት ጋር ደውሎ ማውራት አይፈቀድም። ወከዛሊከ ሴትም ደግሞ ወንድ ጋር ደውላ ማውራት አይፈቀድላትም። ኢላ የሆነ ሓጃ ካላት ግዴታ ማናገር ያለባት ነገር ካለ ያንም አሳጥራ ድምጿን ጥንቃቄ አድርጋ ጉዳዩን ብቻ ተናግራ ስልኳን መዝጋት አለባት። ይሄ ነው በሸሪዓው የመጣው። እሺ ወደሚቀጥለው ጥያቄ ስንሄድ ሁለተኛ ጥያቄ ሰዎች ዱዓ በሚያደርጉ ጊዜ እኛ እንደ ሩኩዕ ያክል ጎንበስ ብለን አሚን ማለት እንችላለን ወይ ነው። ማለቴ ከሩኩዕ ጋር አይመሳሰልም ወይ? አይቻልም። ዱዓ አንድ ሰው ካደረገልን ዝም ብለን ቆመን አሚን ነው የምንለው፣ ጎንበስ አንልም። ዝም ብለን አሚን ነው የምንለው እንጂ እንደ ሱጁድ ጎንበስ ብለን አሚን አንቀበልም። ከዚያ አኳያ ባለንበት ቦታ ቆመን አሚን እንላለን ማለት ነው። እሺ ወደሚቀጥለው ጥያቄ ስንሄድ ፋይዛ ምን ትላለች? አንደኛው ጥያቄዋ ፈርድ ሰላት አራት ረክዓ በሚሰገድበት ወቅት ሁለት ረክዓ ሰግደን ለተሸሁድ ሳንቀመጥ ረስተን ቆመን ወደ ሶስተኛው ከገባን ምን ማድረግ አለብን? እሺ ይሄ ማድረግ ያለብሽ ወደ ሶስተኛው ረክዓ ገብተሽ ቆመሽ ቀጥ ብለሽ ከሆንሽ ምንም አታረጊም። ሶስት ረክዓን ጨርሻለሽ፣ አራትን ጨርሺና ከዛ በኋላ የመጨረሻው ረክዓ ላይ ስጁድ አሳህው ትወርጃለሽ። ስጁድ አሳህው ይሄ ደግሞ የምትወርጂው ቀብለ ሰላሚ ሰላቱን ከመጨረሽ በፊት አተሕያቱ ወሰላቱ ነቢ ሰለላሁ ዐለይሂ ወሰለም ብለሽ ከጨረሽ በኋላ አሰላሙ አለይኩም ብለሽ ሰላቱን ከመጨረሽ በፊት ስጁድ አሳህው ሁለቴ ትወርጂና ከዛ በኋላ ሰላቱን ጨርሻለሽ ማለት ነው። እሺ ሁለተኛ ጥያቄ ኢትዮጵያ አብዛኛው ሰው ጥቁር ጅልባብ እንጂ አይፈቀድም ይሉኛል። Color ያለው ጅልባብና እጀታ ያለው ጅልባብ መልበስ እንዴት ይታያል? ይሄም ተመልሷል፣ ከዚህ በፊት ተመልሷል። ተመልሳችሁ አዳምጡ። ሀዳኩሙላህ። ኸላስ ከአሁን በኋላ የተመለሰውን ጥያቄ አላነበውም፣ አልፈዋለሁ። በቃ ኢላ ተጨማሪ ነገር ወይም ደግሞ ማብራራት ያለው ነገር ካልሆነ በስተቀር። እሺ እሺ ሶስተኛው ጥያቄ ብዙ ጊዜ እንደምናውቀው ሰዎች ኒካ በሚያደርጉ ጊዜ ወንድ ተንበርክኮ ኒካውን ለሴቷ ያደርግላታል። በዚህ አይነት ሁኔታ ማድረግ እንዴት ይታያል ነው። አንደኛ ጥያቄ ሸሰ ብዙ እንደምናውቀው እኛ አናውቀውም ይሄን ነገር። እኛ ከድሮ በልጅነታችን ጀምሮ ይሄን ነገር አናውቅም። ይሄ አሁን የመጣው አሁን የተለመደ ነገር ነው። አንድ ሁለተኛ ይሄ ተግባር ደግሞ ከካፊሮች የተወሰደ ነው። ከካፊሮች የተወሰደ ነው። ሁለት ሶስተኛ ነገር ደግሞ እኛ ኒካህና ቀለበት አይገናኝም። ቀለበት ሌላ ጉዳይ ነው፣ ኒካህ ሌላ ጉዳይ ነው። ሁለቱ የሚገናኝ ነገር አይደለም። ቀለበትን ከኒካህ ጋር እናገናኘው።
አንድ ሰው ቤተሰብ ፈቅዶለት ኒካ ካሰረ፣ ኒካ የሚባለው እዚህ ጋር አልፋዙ ነው፣ ንግግሩ ነው። ልጄን ሰጥቼሃለሁ፣ እሱ ደግሞ ተቀብያለሁ። ይሄ ነው ኒካ የሚባለው። ይሄ ኒካ የሚባለው ይሄ ነው። ከዛ በኋላ ቀለበት ገዛላትም አልገዛላትም ኖራትም አኖራትም ትዳሩ ትክክል ነው። ምንም የሚገናኝ ነገር የለም ከቀለበቱ ጋር ማለት ነው። ከዚህ አኳያ አንደኛ በዚህ መልኩ ኒካ ብሎ መጠራት የለበትም። ይሄ ካፊሮች የሚሰሩትን ነገር ይሄ ከካፊሮች ጋር የተወሰደ ነው። ሱብሃንአላህ። የአላህ መልእክተኛ ደግሞ ዓለይሂ ሰላቱ ወሰላም ብዙ ጊዜ አስጠንቅቆናል። ለተተቢዑነ ሰነነ መን ካነ ቀብለኩም ሽብረን ቢሽብረን ሐታ ለው ደኸሉ ዱሕረ ዱብን ለደኸልቱሙህ አሉ። እናንተ ካፊሮችን ትከተላላችሁ እርምጃ በእርምጃ ስንዝር በስንዝር፣ እነሱ የሆነ ጉድጓዶች ራሱ የሚገቡ ከሆነ ትገባላችኋል። አሁን ይታያለው ያ ነው። ካፊሮች የሆነ ነገር ሲያመጡ የኛዎቹም ተከትሎ ያ ነገር ይሰራሉ። አረቦችም ያ ነገር ተከትሎ ይሰራሉ። የኛዎቹ ሙስሊሞች ያ ነገር ተከትሎ ይሰራሉ። ሱብሃንአላህ። ይሄ እኮ መዋረድ ነው። ከፈረንጅ የሆነ ነገር ስናይ ያ ነገር ይጠቅማል ይጎዳል፣ ከድንጋይ ይጋጭ አይጋጭም የሚለውን ነገር ሳናይ ሰው ዝም ብሎ ይሰራል። ላ፣ መጀመሪያ ቆም ብለን ይሄ ነገር በሸሪዓው እንዴት ነው ቢለውን ነገር ማወቅ አስፈላጊ ነው። ኢዘን ይሄ ነገር አይቻልም፣ የለም እኛ አናቅም። ይሄ በቅርቡ የመጣ ነው፣ ከካፊሮች ከገርብ የመጣ ነው። ከገርብ የመጣ ነው። ይሄ አስለን ከኒካህ ጋር የሚገናኝም አይደለም። በዚህ መልኩም ደግሞ አይቻልም ማለት ነው። ቀደም እንዳልኩትም ኒካህ ማሰርና ቀለበት አይገናኝም። ለምን አሁን ካፊሮቹ ያን የሚያደርጉት ያን ቀለበት በዛ መልኩ ሲያስገቡላት፣ በዚህ ጉዳይ ላይ ሙሐደራም ለቅቄ ያለው ያን ቀለበት እነሱ ይመጣና አውራጣት ላይ ያስገባል። باسم الروح ይላል፣ باسم القدس ይላል። ከዛ በኋላ በሚቀጥለው ጣት የሚያመላክት ጣት ጋር ይመታል። باسم الابن ይላል። ከዛ ከሚቀጥለው መካከለኛ ጣት ጋር ይመጣና ደግሞ باسم روح القدس ይላል። ከዛ ቀጥሎ ጣት ቀለበት የሚገባበት ጊዜ ቀለበት የሚገባበት ጣት ላይ ደግሞ ቀለበቱን ያስገባና ሰዎች አሚን ይላሉ። ይሄ ከሃይማኖታቸው ጋር የሚገናኝ ነገር ነው ከካፊሮቹ ጋር። አማ ተንበርክኮ የሚለው ከፈረንጅ ወሰዱ፣ ካፊሮች አንድ ላይ ያደባለቁትና ይሰሩበታል። የኛዎች ደግሞ ያን ወስዶ ይሰራል። ላ፣ ይሄ ሁሉ በሸሪዓው የለም፣ አይፈቀድም፣ ሐራም ነው። በዚህ መልኩ ቀለበት ማስገባት አይፈቀድም፣ ሐራም ነው። ግን ኒካ ቤተሰብ ሄዶ ኒካ ካሰረለት በኋላ ከታሰረለት በኋላ ወከዛሊከ ኒካው ራሱ በቤተሰብ ከታሰረ በዛው መልኩ አስና አሁን አንዳንዶች የሚገርሙት የሚያፈቅራትን ወይም ደግሞ ወዳታለሁ የሚለውን በዛ መልኩ ተንበርክኮ ቀለበት ያደርግላታል። ከዛ ሚስት ሊሆን ይችላል። ከዛ በኋላ ሄዶ ገና ቤተሰብ የሚጠይቁት ፈቃደኛ መሆናቸው አለመሆናቸው፣ ይሄ ማን ያመጣ ነገር ነው? ይሄ ከካፊር የተወሰደ ነው። ቀለበት መግዛት ከፈለገ ሰውየው ለሚስቱ ይግዛላት፣ ከዛ ይስጣት በእጁ ትቀበለውና እሷ እንደፈለገ ከፈለገ ታጥልቀው፣ ከፈለገ ትንሽ ጣት ላይ፣ ከፈለገ መካከል፣ ከፈለገ ጣት ላይ ታደርገው፣ ከፈለገ ትወርውረው። ይሄ ችግር የለውም። ወላሁ ሙስተዓን። እሺ ወደሚቀጥለው ጥያቄ እንሂድ። ኡሙ ፈርሃን ምን ትላለች? ኡስታዝ የኔ ጥያቄ የዱሃ ሰላትን በፋቲሃ ብቻ ብንሰግድ ይበቃል ወይ ነው? ነዓም ይበቃል። ያኒ ይበቃል ሲባል አንቺ ሌላ ቁርአን መቅራት እየቻልሽ መተው የለብሽም። የበለጠ ሙሉ እንዲሆንልሽ ከፋቲሃ በኋላ ፋቲሃ መቅራት من أركان الصلاة አንዱ ስለሆነ በዛ መልኩ ይታያል። በዛ ብቻ ደግሞ ቆሚ ከሆነ ችግር የለውም፣ ሰላቱ ትክክል ነው። ግን አጅሩ ሙሉ ላይሆንልሽ ይችላል። ከዚያ አኳያ ምን ታደርጊያለሽ? ሌላ ሱራ ጨምረሽ ትቀሪያለሽ ማለት ነው። ወደሚቀጥለው ጥያቄ ስንሄድ እሺ ኡሙ ያስሚን ምን ትላለች?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በቻይንኛ ነው የጻፈችው፣ በአማርኛ ጻፊ ለወደፊት በግድ ላንብበው። ኡስታዝ፣ አንድ ሙስሊም የሆነ ሰውን አላህ ቀጥተኛውን መንገድ ይምራሽ ወይም ደግሞ ይምራህ ብለን ዱዓ ስናደርግ ብለን ዱዓ ብናረግ ያን ሰው ሊያስከፋው ይገባል ወይ እንዴ? ጀዛኩሙላሁ ኸይረን። እሱ ሊያስከፋው አይገባም። ወከዛሊክ ይሄን የሰማችው እህትም ሊያስከፋት አይገባም። በል ይሄ ትልቅ ዱዓ ነው። አላህ ትክክለኛ መንገድ ይምራሽ ይምራክ ብሎ ዱዓ ማለት ትልቅ ዱዓ ነው። አሚን ብሎ መቀበል ነው። አሚን ብሎ መቀበል ነው። አንድ ሰው ትክክል መንገድ አላህ ይምራ ከተባለ አልሐምዱሊላህ ብሎ መቀበል ነው እንጂ ከዛ ውጪ በስተቀር በዚህ ደግሞ ማናደድ የሚያኮርፍ የሚያስኮርፋት የሚያስኮርፈው ነገር አይደለም። እሺ። እሺ፣ ሌላው ጥያቄ ምን ትላለች እህታችን ኤፍጂ? አሰላሙ አለይኩም ወራህመቱላህ። የኔ ጥያቄ በሽንት ቤት ውዱ ስናደርግ ቢስሚላህ ማለት ይቻላል ወይ ነው። አንደኛ ሽንት ቤት የሚለውን እንዲብራራልኝ ይፈልጋል። ምን አይነት ሽንት ቤቱ? ያኒ መቀመጫ ብቻ ያለው ቦታ ለውዱ ወይንስ እዛው ከመቀመጫው ቦታ ውጪ ወይም ደግሞ ከመቀመጫው ቦታ ሌላ እጅ መታጠቢያ ወይም ውዱ ማድረጊያ ዕቃ ያለው ቦታ ነው? አሁን የተለያየ ብዙ ሐማሞች የሚሰሩት እንደዛ መልኩ ነው። የትኛው ነው? የመጀመሪያው ከሆነ ማለትም መቀመጫ ብቻ ያለው ከሆነ ይሄ አስለን ሽንት ቤት ብቻ ነው። ለሽንት ቤት ብቻ ተብሎ የተዘጋጀ ቦታ ስለሆነ ሽንት ቤት ከገባን የአላህን ስምን ማንሳት አይፈቀድልንም፣ ማንበብም አይፈቀድልንም። ጠይብ፣ አማ ቀደም ሁለተኛው አይነት ደግሞ መቀመጫም አለው፣ ከዛ ውጪ ደግሞ ከመቀመጫው ራቅ ብሎ ደግሞ ውዱ ማድረጊያ አለው ከተባለ ይሄ የተለያየ ነገር ስለሆነ በዚህ ጊዜ ቢስሚላህ ብለን ውዱአችን የምናደርግ ከሆነ ችግር የለውም። ቢስሚላህ ብለን ውዱ የምናደርግ ከሆነ ችግር የለውም። ቢስሚላህ ብሎ ውዱ ማድረግ ዋጅብ ነው ይላሉ ዑለማዎች ማለት ነው። ጠይብ፣ يعني ከረሳው ችግር የለውም። كما ذكر ذلك محمد بن وهاب في رسالته شروط الصلاة البسمة التسمية مع الذكر ነው ያለው። እሺ። መርየም ሙሐመድ ምን ትላለች? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ አላህ ይጠብቅ፣ አሚን። የኔ ጥያቄ ሀገራችን ሴት ስትሞት መቃብሯ ላይ ሁለት ድንጋይ ነው የሚተክሉባት ይላሉ። ሴት ሁለት ነው ልባቸው ይላሉ። በሸሪያው ነው ሁለት ልብ ነው ያላቸው። እኔ የማውቀው አንድ ልብ ነው። ሁለት እንዳላቸው አላውቅም እስካሁን። አላኩል ሃል ሴት ስለሆነች ሁለት ድንጋይ፣ ወንድ ስለሆነ አንድ ድንጋይ የሚል ነገር የለም። አስለን መቃብር ወይም ደግሞ መቅበራ ሰዎች የሚቀበሩ ቦታ ከተቀበሩ በኋላ ሸሪዓው የመጣው ምንድነው? ትክክለኛው ያ ቦታ ከመሬት ጋር እኩል መሆን አለበት። ከውጪ ሌላ አፈር መጨመርም ብሎኬት መጨመርም መገንባትም የተከለከለ ነው። ኢዘን እኛ ከአፈሩ ከዛ መሬት የወጣውን ከዛ ጉድጓድ የወጣውን ምን እናደርጋ? አፈሩን እንመልሰዋለን። ከመሬት ጋር እናመሳስለው፣ ትንሽ ከፍ እናደርገዋለን፣ ትንሽ ብቻ። ከዛ ለምልክት የሆነ ድንጋይ ነገር ካደረግንበት ይበቃል። ለሴት ሁለት ለወንድ አንድ የሚል ነገር የለም። ካለ አለ የሚል ሰው ማስረጃ አምጣ። አለበለዚያ ግን እኛ የምናውቀው ይሄን የሚኸሱስ ነገር እኔ እስካሁን አልሰማሁም። ወላሁ አዕለም። እሺ፣ እስካሁን like ያደረገው ትንሽ ሰው ነው። Like ያላደረገ አለ መሰለኝ እስካሁን። يلا like አድርጉላቸው፣ share ም አድርጉላቸው ለወንድሞች ለእህቶች። እሺ።
እሺ፣ ወደሚቀጥለው ጥያቄ ስንሄድ እሺ፣ እህታችን ምን ትላለች? ጥያቄ ቁጥር 3፣ ረመዳን ሊያልቅ አካባቢ ሴትዮዋን ዘካተል ፊጥር እናንተ ታወጡልኛላችሁ ወይስ እኔ ላውጣ ብዬ ጠይቄያት ባለቤቴን ጠይቄ እነግርሻለሁ አለችኝና ሳትነግረኝ ቆየች። ነገ ዒድ ነው ሲባል የዘካ ብር ነው ብላ 100 ድርሃም ሰጠችኝ። እኔ ይህን 100 ድርሃም ምን ላድርገው? እስካሁንም እጄ ላይ ነው። ላኢላሃ ኢለላህ፣ እስካሁን ሱብሃንአላህ። ዘካተ አልፍጥር ግዴታ ነው ማውጣት። አንዴ ዘካተ ፍጥር የሚወጣው እህል ነው እንጂ ብር አይደለም። እህል ነው እንጂ ብር አይደለም የሚወጣው። ዘካት አልፍጥር የሚወጣው እህል ነው እንጂ ብር አይደለም። አሁን እዚህ ጋር ትልቅ ስህተት ነው የሰራሽ እናንተ። አንደኛ ብር ሰጠችሽ። ብር የሚሰጠው ደግሞ ለአንቺ አይደለም፣ ለድሃዎች ነው እህል ተገዝቶ የሚሰጠው። ወይም ደግሞ ለአንቺ ብሩ ሰጠሽ፣ አንቺ ብሩን ያኑ ጊዜ ቶሎ ብለሽ እህል ገዝተሽ መስጠት ነበረብሽ ለድሃዎች ሰዎች፣ ለተቸገሩ ሰዎች ማለት ነው። አንቺ ደግሞ ያን ነገር አላደረግሽላትም። ይሄ ትልቅ ወንጀል ነው። አሁን ምን ላድርገው? አሁን ከሰማሽበት ጊዜ ጀምሮ ለአንድ ሰው 2 ኪሎ ተኩል አስበሽ በዛ በ100 ዲርሃም በሰጠሽ በዛ ልኩ እህል ትገዢና ለድሃ ትሰጫለሽ። ሐታ ዘካተል ፊጥር ግዴታ ከመሆኑም ጋር ካለፈን ራሱ ማውጣታችን አይቀርም፣ ማውጣት አይቀርም። በዛ መልኩ ማድረግ አለብሽ። ወላሁ አዕለም። እሺ፣ ልማር የምትለው እህታችን፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኡስታዝ ጀዛከላሁ ኸይረን፣ አሚን ወኢያኩም። ጥያቄ፣ ስሜ ካፊር ሆኖ ነው ያወጡልኝ። አሁን ቀየርኩኝ። ሰዎች የሚጠሩኝ ግን በዛው ስም ነው። እኔ በጣም ነው የምጠላው። ችግር አለውት ወይ? ዱዓ አድርጉልኝ ቤተሰቦቼን አላህ ከክህደት እንዲመልጣቸው እንዲያወጣልኝ። እሺ፣ በመጀመሪያ አልሐምዱሊላህ እንኳን አላህ ሱብሓነሁ ወተዓላ ለዚህ ዲን አበቃሽ፣ ወደ ትክክለኛ ሃይማኖት እንኳን አላህ መለሰሽ ብለን ዱዓ እናደርጋለን፣ አላህ እናመሰግናለን። አንደኛው ይሄ ነው። ሁለተኛው ነገር ደግሞ እዚህ ጋር ቆም ብለን ማውራት የምንፈልገው ነዓም ስሙ መቀየሩ ጥሩ ነው። ይሄ የረሱል ሰለላሁ ዐለይሂ ወሰለም ሱና ነበረ። መጥቶ ሰሃቦች እስልምና ሲቀበሉ በተለይ ደግሞ ስሙ የሆነ ከሸሪዓ ጋር የሚጋጭ ነገር ያለው ከሆነ ስም ይቀይሩ ነበር። ኢዘን አንቺ ይሄን በድሮ ስም የሚጠሩሽን ሰዎች መንገር አለብሽ። በዚህ ስም እንዳትጠሩኝ ብለሽ ያው ጊዜ ይፈልጋል እንጂ እነሱ ትነግራቸዋለሽ፣ እነሱ ከእንደዚህ አይነት ስም እንዲቆጠቡ ማለት ነው። ደጋግመሽ ነግረሻቸው ተመልሶ እነዛ ሰዎች አንቺ በዛ ስም የሚጠሩ ከሆነ ወንጀለኛ ይሆናሉ እነሱ። ለምን? አንቺ በማትወጁ ስም እየጠሩሽ ስለሆነ አውቆ ከሆነ በኋላ ማለት ነው። ከዚህ አኳያ በዛ መልኩ መታየት አለበት። አማ አንቺ ያልሽው ቤተሰቦች ያልሽው አላህ ቤተሰቦችሽን ወደ ትክክለኛው ሃይማኖት ወደ እስልምና አላህ ያምጣልሽ፣ አላህ ያምጣልሽ። እሺ።
እሺ፣ ምን ትላለች እህታችን ረውዳ ሰዒድ? አሰላሙ አለይኩም ወራህመቱላሂ ኡስታዝ፣ የኔ ጥያቄ ሴት ልጅ ቤት ውስጥ ስትሰግድ አጅነቢ ወንድ ካሌለ በተወሰነ ደረጃ ድምጿን ከፍ አድርጋ መቅራት መስገድ ትችላለችን? አንደኛ ድምጽ ከፍ ማድረግ የሚለው እንዴት ነው? የተወሰነ የሚለው እንዴት ነው? ለራሷ እስክትሰማ ድረስ ከሆነ ችግር የለውም። ለራሷ እስክትሰማ ድረስ ከሆነ በዛ መልኩ ከሆነ ችግር የለውም። ግን የበለጠ ትንሽ ሲባል ከፍ የምታረግ ከሆነ ያ አይቻልም፣ መታ አጅነቢ ራሱ ባይኖር። ወላሁ አዕለም። እሺ፣ ወደሚቀጥለው ጥያቄ ስንሄድ እሺ፣ አንደኛ ምን ትላለች እህታችን አመቱላህ የምትለው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ፣ ጥያቄ ነበረኝ፣ እሱም ስለ ሰላት ነው። ዙሁር ሰላት ላይ ሱና ለመስገድ ብዙም አይመቸኝም እና የሌሎቹንም ሰላት ሱና እሰግዳለሁ። ዙሁር ግን ምሳ ሰዓት ስለሆነ ብዙም አይመቸኝም እና የሌሎችን ወቅት ሱና ሰግጄ የዙሁር መተው እንዴት ይታያል? እሺ፣ የዚህ መልስ የሚሆነው መጀመሪያ ማወቅ አለብሽ። አንድ ማወቅ ያለብሽ ነገር አለ። እነዚህ የሱና ሰላቶች ከዙሁር በፊት፣ ከዙሁር በኋላ፣ ከመግሪብ በኋላ፣ ከዒሻ በኋላ፣ ከፈጅር በፊት የሚሰገዱት እነዚህ የሱና ሰላቶች ሁክማቸው ሱና ነው፣ የተወደዱ ናቸው እንጂ ዋጅብ አይደሉም። ኢዘን ዋጅብ ካልሆኑ ደግሞ ስለተውሻቸው ወንጀለኛ አትሆኝም፣ አትጠየቂበትም። መተው እንዴት ይታያል የሚለው ኢዘን ይሄ ወንጀለኛ መጥቶኝም አትጠየቂበትም። አንደኛው ማወቅ ያለብሽ ይሄ ነው። ሁለተኛ ነገር ደግሞ እነዛ ሌሎችን ምትሰግጂ ከሆነ ይሄን ምቺ ከሆነ ስገጂ፣ ማቺ ደግሞ ከሆነ ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ። በል ከዛም አልፎ ደግሞ ቅድም እንዳልኩትም ሁክሙ ምንድነው? ሱና ነው፣ ምንም ችግር የለውም። በላጩ ግን ከተመቸ መስገዱ ነው። እሺ። እሺ፣ እህታችን ሳኒያ ቲዩብ ምን ትላለች? እህቴ ከሞተች 3 ዓመት ሆኖታል እና በቀንም ሆነ በማታ ይመጣብኛል። እህቴን ያልሽው ወንድ ነው እንዴ ጠያቂው? እህቴ ከሞተ አያቴ፣ okay፣ አፍዋን፣ አያቴ ከሞተ 3 ዓመት ሆኖታል እና በቀንም ሆነ በማታ ይመጣብኛል። ለሰው ስጠይቅ ሰደቃ ስጪለት፣ ዱዓ አድርጊለት ይሉኛል፣ ግን ምንም ለውጥ የለውም። ከመሞቱ በፊት የሚለብሳቸው አለባሶች ለብሶ አጥጋቢ የወጣ ያህል ተኝተዋልና ምን ላድርግለት? ምታረጊለት ዱዓ ብቻ አድርጊለት። አንድ ዱዓ አድርጊለት አላህ ወንጀል እንዲምርለትና አላህ ጀነት እንዲያደርገው። ይሄ ነው ካንቺ የሚጠበቀው። ሁለተኛ ሰደቃ መስጠት ከፈለግሽ ስጪ። በየትኛውም ሰዓት በፈለግሽ ሰዓት ሰደቃ መስጠት ትችያለሽ። ግን ሰደቃ መስጠት ከህልም ጋር እንዳታገናኝ። በህልም ስላየሽ ሰደቃ ይሰጣል ማለት አይደለም። ሰዎች እንደዛ ይረዳሉ። ትክክል አይደለም ይሄ።
ሰደቃ መስጠትና በህልም ማየት ምንም የሚገናኝ ነገር የለም። ሁለተኛ ነገር ደግሞ አንድ ነገር ማወቅ ያለብን ህልም ብዙ አይነት ነው ያለው። አንደኛ ዝም ብሎ ህልም ነው። ቀን የምናስበውን ቀን የምናወራውን ማታ የምናየው ነው። ይሄ ህልም አይደለም። ይሄ ዝም ብሎ መጋየት የሚባለው ይሄ ከምንም አይቆጠርም። እንደዚህ አይነት ነገርም ለሰውም አይወራም። ከእንቅልፍሽ ከተነሳ የዐዑዙ ቢላህ ብለሽ በግራ በኩል ትተፊና ትተኛለሽ። ሁኔታሽን ቀይረሽ ማለት ነው። ሁኔታሽን ቀይረሽ በዛ መልኩ ትተኛለሽ ማለት ነው። ከዚህ አኳያ ይሄ ችግር የሚመጣው ብዙ በማሰብ ይመስለኛል። እሳቸውን ስም በማጥቀስ አስሬ አስሬ ያን ነገር የምናስብ ከሆነ ያ ነገር ሊመጣ ይችላል። በዛ መልኩ መስተካከል አለበት። በህልም ስላየን ሰደቃ ስጡ የሚባል ነገር የለም። በየትኛውም ሰዓት ሰደቃ መስጠት ከፈለግሽ በህልም አየሽም አላየሽም፣ አሰብሽም አላሰብሽም ከፈለግሽ ሰደቃ ታደርጊላቸዋለሽ። ወከዛሊከ ደግሞ የእነሱ ጓደኞች ካሉ እነሱን የበለጠ ስለቱ ረሒም ስለሆነ፣ ዝምድና መቀጠል ስለሆነ እነሱን መኻደም እነሱን ማገዝ በህይወት ያሉትን በዛ መልኩ ነው መደረግ ያለበት። ወላሁ አዕለም። አንዳንድ ሰዎች የሚጠይቁት ጥያቄ የሆነ ጥያቄ እንደ ጥያቄ አይታይም። ሁለተኛ ደግሞ ክርክር፣ ዝም ብሎ የሚከራከር፣ ያ ጀማዓ ክርክር አታብዙ። የሆነ ነገር መናገር ከፈለጋችሁ ማስረጃ ጠይቁ ወይም ማስረጃ ተናገሩ። ማታውቁ ከሆነ ከመከራከር ዝም ብላችሁ ብትጠይቁ ይሻላል። ኡሙ ያህያ ምን ትላለች? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ፣ የኔ ጥያቄ ጓደኛዬ ጋር ተከራክረን ነው። ሰው የሰላት መስገጃውን ሰግዶ ሰጃድ ሲጨርስ ላዚም አጥፎ አጥፎ አድርጎ አለችኝ። እኔም ደግሞ እንደተዘረጋ ቢተው ችግር የለውም አልኳት። እሷ ግን ላዚም ነው አለችኝ። ብታብራራ። ይሄ ምንም ማብራሪያ የሚያስፈልገው ነገር አይደለም። ከፈለሽ እጠፊው፣ ከፈለሽ ሰብስበሽ አስቀምጪው፣ ከፈለሽ እንደዛ ተይው። ይሄ ምንም የሚከራከር ነገር ምንም ችግር የለው። ከፈለጋችሁ ተውት፣ እንደዛው ይቀመጥ። አንቺ ከፈለሽ እጠፊው እና አስቀምጪው፣ እሷ ደግሞ ከፈለገች ትዘርጋው። ይሄ ምንም የሚያከራክርም አስለን ማከራከሪያ ነጥብም አይደለም። ይሄ ከምንም የሚቆጠርም አይደለም። ያኒ ማዳመ ያ ቦታ ጥሩ ቦታ ከሆነ፣ ያ ልብስን ቆሻሻ ነገር ማይነካው ከሆነ ተዘርግቶ ከተቀመጠም ችግር የለውም። ከፈለጋችሁ ሰብስባችሁ አስቀምጡ። ለምሳሌ መስጊድ የምትገቡ ከሆነ፣ ትልቁ መስጊድ የምትሰግዱ ከሆነ መስገጃ አላት የተነጠፈ። ላዚም የምትለው እህታችን ምን አይነት ምንድን ነው ማስረጃሽ ላዚም ለማለት? ኢዛ መስጊድ የሚሰገድበት ሁሉ መስገጃም ሰዎች ሰግደው ከወጡ በኋላ ከጨረሱ በኋላ ኢማሙና ሙአዚኑ ወይም ደግሞ ዘበኛው ገብቶ ያን መስገጃ ሁሉ ማጠፍ አለበት፣ መሰብሰብ አለበት። አው ካልሽ እሺ፣ ለነዛ ቢያንስ በየቀኑ 20 ሰራተኛ ያስፈልጋቸዋል ለማጠፍና ለመዘርጋት። ኢዘን ይሄ አሰን የለም እንደዚህ አይነት። ከፈለገች ትጠፈው፣ ከፈለገ ትተው፣ ይሄ የራሷ መብት ነው፣ እንደፈለገች ታድርገው። ግን ላዚም የሚለው ማስረጃ ይፈልጋል። ላዚም አይባልም መስሎ የለም እንደ ላዚም ይባል። ወላሁ አዕለም። እሺ፣ ወደሚቀጥለው ጥያቄ እንሂድ። እሺ፣ ሰሚራ ብንት ሐሰን ምን ትላለች? አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አንደኛ ጥያቄ፣ የሰላት ለይል ላይ ከፋቲሓ በኋላ ሱረቱ መሰድ፣ ሱረቱል ፈለቅ የመሳሰሉትን አጫጭር ሱራዎችን ለብቻቸው ቀርቶ መስገድ ይቻላል ወይስ ረጅም ሱራ ያልቻለ ሰው? እሺ፣ የመጀመሪያው ጥያቄ ላይ የጠየቅሽው የሰላተ ለይል ላይ ግዴታ ረጃጅም ሱራ ቅሪ አትባይም። ግዴታ ረጃጅም ሱራ ቅሪ አትባይም። ከፈለሽ ረጃጅም ትቀራለሽ ከቻልሽ፣ ካልሆነ ደግሞ አጫጭርን ብትቀሪ ችግር የለውም። ነገር ግን አጫጭር ሱራዎች የምትቀሪ ከሆነ ደጋግመሽ መቅራት ትችያለሽ። ለምን? የተፈለገው ሰላት አልቅያም ለይል ሌሊት መስገድ የሚባለው ቆሞ መስገዱ እንዲረዝም ነው። ቅያሙ ይበዛል፣ ይረዝማል። ከዙሁር ከዓስር ከሌሎች ሰላትም ቅያም ለይል እስከተባለ ቆሞ መስገድ እስከተባለ መርዘም አለበት። ይሄ ጊዜው ረጅም መሆን አለበት። ከዚያ እኮ ለዛ ረጅም ሱራ የሚቀራው ረጅም ሱራ መቅራት ምቺ ከሆነ ያፈሽ እኮ ረጃጅም ሱራዎችን ቅሪ። ረጃጅም ሱራ ደግሞ ካላፈሽ ደግሞ ችግር የለውም። ያፈሻሽን ትናንሽ ሱራዎችን እነዚያን ደጋግመሽ መቅራት ትችያለሽ፣ መቆሙ ረጅም እንዲሆንልሽ ማለት ነው። ወላሁ አለም። ቅድም በአማርኛ ጻፍሽ፣ አሁን ደግሞ በቻይነኛ መጻፍ ጀመርሽ። ምን የሚለው ሁለተኛ ሌላ ሰው ጋር ቁርአን እየቀራን ስጁድ ምልክት ላይ ብንደርስ አቋርጠን ስጁድ ወርደን ወይስ ስንጨርስ መውረድ ይቻላል? አንደኛ ስጁድ ቲላዋ የሚባለው የሚወርደው አንቺ አሁን ከሰው ጋር እየቀራሽ ነው፣ ማለትም ቁርአን እየቀራሽ ነው ማለት ነው። ቁርአን እየቀራሽ ነው። ያ አካልም ቁርአን እየቀራ ነው። ከዚያ እኮ ሱጁድ የሚወረደው ሱጁድ ቦታ ሲደረስ ነው። ከጨረስሽ በኋላ ነው። ከጨረስሽ በኋላ ምን ሆነ ሱጁድ የምትወርጂው? አለቀ እኮ ቁርአን በቃ። ሱጁድ የሚወረደው ሱጁድ ቲላዋ ሲመጣበት ቦታ ነው። ሱረቱል ሐጅ ላይ ለምሳሌ እየቀራሽ ሁለት ቦታ አለው። ልክ ቦታ ላይ ስትደርሺ ታቆሚያለሽ መቅራቱ፣ ሱጁድ ትወርጃለሽ። ከዛ በኋላ መቅራቱን ትቀጥያለሽ። አሁን ሱጁድ ቦታ ሲደርስ እንደዛ ነው እንጂ ሱጁድ ከነጭራሹ ካለቀ በኋላ አይደለም የሚወረደው። ካለቀማ አለቀ خلاص። ሱጁድ ቲላዋም ቦታውም ጊዜውም አልፏል። እሺ። እሺ፣ ومن يتوكل على الله فهو حسبه የምትለው እህታችን ወይም ደግሞ ወንድማችን ከሆነ ምን ትላለች? አሰላሙ አለይኩም ወራህመቱላህ። ወንድም ከሆነ ምን ይላል? ግን ሴት ትመስለኛለች። አሰላሙ አለይኩም ወራህመቱላህ ወበረካቱ። ወአለይኩም ሰላም ወራህመቱላህ ወበረካቱ። ኡስታዝ፣ የኔ ጥያቄ አሰሬ የ10 ወር ደሞዝ አስቀራችብኝ። እሺ ነበር። አሁን ብር ስጭኝ፣ ቁርአን ይዘሽ ካልማልሽ አልሰጥሽም አለችኝ። እኔ ቁርአንን አልምልም ሰላት እሺ ወላሂ ሰላት እሺ ወላሂ ላዚም ካልሽ አልሰጥሽም አለችኝ። ጥያቄው መጀመሪያ ግልጽ ነው፣ ከዛ በኋላ ቻይነኛ ሆነብኝ። አላኩል ያህል እህትሽን ወይም ደግሞ ሴትየዋን ንገሪያት እንዳልወሰድሽ። ከዛ በኋላ ደግሞ አይ እኔ ሰጥቻለሁ ብላ እሷ ደግሞ የምትናገር አንቺ ደግሞ አልሰጠሽኝ የምትይ ከሆነ መማል ነው ያለብሽ፣ መማል ነው። ለመማል ደግሞ ቁርአን ተይዞ አይማልም። የለም፣ ይሄ በሸሪያው ቁርአን ተይዞም አይማልም። ይሄ በሸሪያችን ያለ ነገር አይደለም። የሚማለው በአላህ ስም ነው። ወላሂ ወቢላሂ ወተላሂ በአላህ ይሁንብኝ እኔ ይሄን ብር አልሰጠሽኝም፣ ይሄ ነው የሚባለው። አይ እሷም ደግሞ መማልም ይገባታል። ለምሳሌ እኔ ወላሂ ሰጥቼሻለሁ ካለችሽ አንቺ ማመን አለብሽ። خلاص حتى እንዳሰጠሽም ራሱ ካወቅሽ እሷ ግን እኔ ወላሂ ሰጥቼሻለሁ ብላ በአፏ ከማለት ተይላት፣ ያንቺ ሪዝቅ የትም አይሄድም። ከዚህ አኳያ ለመማል ቁርአን መያዝ የለብሽም። ቁርአን መያዝ የለብሽም። በአፍሽ የምትናገሪው ወላሂ አልሰጠሽኝም፣ እሷ ደግሞ ወላሂ ሰጥቼሻለሁ። በዚህ መልኩ ነው እንጂ ቁርአን ይዞ የሚባል ነገር የለም፣ በሸሪያችን የለም። እሺ፣ ከዚያ አኳያ በዛ መልኩ ነው ማድረግ ያለብሽ እኽቲ።
ኡሙ ፈውዛን ምን ትላለች? አሰላሙ ወአለይኩም ሰላም ኡስታዝ፣ ጥያቄ ነበር። አንደኛ ሴት ልጅ አጅነቢ ባለበት ጸጉሯን ማቆም ትችላለች? ማቆም ይባል ያኒ ቤት ከሆነ ችግር የለውም። ቤት ከሆነ ችግር የለውም ጸጉሯን የምታቆም ከሆነ ማለት ነው። እሺ፣ ሁለተኛው ጥያቄ በጁምዓ ቀን ሲዋክ መጠቀም ሱና ነው እና ብሩሽ ብንጠቀምስ ችግር የለውም? ብሩሽ የምትጠቀም ከሆነ ችግር የለውም፣ لا بأس። ሲዋክ ደግሞ ለጁምዓ ብቻ አይደለም። ማን ለጁምዓ ብቻ ያለሽ? ሁሌ ነው። ስንተኛ፣ ከእንቅልፍ ስንነሳ፣ መስጊድ ስንገባ፣ ሰላት ስንጀምር፣ ከውዱ በፊት እነዚህ የመሳሰሉ ቦታ የሚወደዱበት ቦታ አለ። ለጁምዓ ብቻ አይደለም። بارك الله فيكم። ስለ ሚዲያ ላይ ሴቶች ወጥቶ ዳዕዋ ማድረግ የሚለው ደጋግመን ያወራነው ነገር ነው። ደጋግመን ብዙን ጊዜ ይሄን ጉዳይ አንስተን ያወራንበት ነገር ነው። እንደማይቻል ማለት ነው ባጭሩ። እሺ፣ ወደሚቀጥለው ጥያቄ ስንሄድ እሺ፣ ቀጥሎ የመጣው ጥያቄ ምን ይላል? ሴራ ነኝ የምትለው እህታችን ወይም ደግሞ ወንድ ይመስለው አላሁ አለም፣ ሴትም ከሆነች ጥያቄ እኔ ከባለቤቴ ጋር ሳወራ ሁሌ ይፈሰኛል። የሚወጣው ብልጭልጭ ነገር ነው ይወጣል፣ የሚያጭበረጭ ነገር ነው እና መታጠብ ግዴታ ነው ወይ? ከይቅርታ ጋር መልሱልኝ። እሺ፣ ይሄኛው በማውራት ብቻ የሚፈስ ከሆነ አንደኛ ይሄ መዝይ ይባላል። መንይ አይደል? መንይ እንዳልኳችሁ ብዙ ነው፣ ወፈር ያለ ነው፣ የሚያያዝ ነው። አማ እንደዚህ ብልጭልጭ ነገር ያለው ነገር የሚመስለው በትንሹ የሚፈሰው ይሄ መዝይ ይባላል። መዝይ ይሄ መዝይ መታጠቡ ገላ መታጠብ ግዴታ አያደርግም። ነገር ግን ብልትን መታጠብ ግዴታ ያደርጋል። ሰውነታችን ወይም ደግሞ ልብሳችን የነካ ቦታ መታጠብ ግዴታ፣ ለምን? ነጃሳ ስለሆነ እንደዛ መሆን አለበት። ወላሁ ሙስተዓን። አንደኛ ተራርቃችሁ ካላችሁ ለምን በዚህ መልኩ ታወራላችሁ? ማውራቱን ብታቆሙ ወይ ደግሞ ሌላ ወሬ ብታወሩ ይሻላችኋል። ይሄ ጉዳት አለው። ወላሁ ሙስተዓን። በተለይ ደግሞ የሚዲያ ከመጣ በኋላ አላህ ይጠብቀን። እሺ፣ ወደሚቀጥለው ጥያቄ ስንሄድ ተወከልቱ ዐለላህ የሚለው ኡስታዝ የኔ ጥያቄ በሚስባህ ተስቢህ ማድረግ ይቻላል? መልሱ አይቻልም። መልሱ አይቻልም።
እሺ እህታችን ተመልሳ መጣ። የቅድሟ መሰለችኝ። ግን ጥያቄ ግልጽ አይደለም። አፎን እኽቲ። ስለ መማል የጻፈችው አሁን የጻፈችው ምንም አልገባኝም። የዲን ተማሪ ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ፣ የአያቴ ወንድሞች አጅነቢ ሆነኛሉ። የአያትሽ ወንድሞች እኮ አጎቶች ናቸው። የአያቶችሽ ወንድሞች የአያትሽ ወንድሞች እኮ ለአባትሽ አጎቶች ናቸው። የአባትሽ አጎቶች ደግሞ ለአንቺ አያቶች ናቸው። አያት ናቸው። ስሙን አጅነቢ ይሆናሉ። ለአያት መሸፋፈንን ፈለጋችሁ? እሺ። ኹዝ ዐቂደተ ከየት ነው የሚገኘው? ኹዝ ዐቂደተ የሚገኘው ገበያ ላይ ነው። መክተባ ያው ያለሽበት ሀገር ይወስናል። የት ሀገር እንደሆነ አላውቅም፣ ግን አሁን ኢትዮጵያ ላይ ብዙ ጊዜ ይሸጣል፣ አይቼዋለሁ። ኢትዮጵያ ባለፈው ሲሄድ፣ እዚህ መካም ደግሞ አይቼዋለሁ መክተባ ሲሸጥ። የትኛው ከተማ እንደሆንሽ አላውቅም። ያው ከየት መክተባ ላይ ፈላልጎ መጠየቅ ነው፣ ደጋግሞ መጠየቅ ነው። እሺ። ወደሚቀጥለው ጥያቄ ስንሄድ እሺ ምን ትላለች እህታችን? እሺ እህታችን ሱብሃንአላህ አልሐምዱሊላህ የምትለው ምን ትላለች? አሰላሙ አለይኩም ወራህመቱላህ። ኡስታዝ፣ አሰሪዬ የልደት ኬኮችን እየሰራች ትሸጣለች። ኬኮቹ የካርቶኑን ኔትወርክ የአሻንጉሊት ቅርጽ ያላቸውና decor ኦችን የምታረገው ወይም የሰው ቅርጽ ያለውን ሴት የወንድ በስኳር አርጋ decor ታረጋለች። እኔም እረዳታለሁ። እኔም አገር ገብቼ ይህን ስራ ብሰራ እንዴት ይታያል? አንደኛ normal ኬክ መስራቱ ችግር የለውም። ኬክ normal ኬክ ሰርቶ ለራስ መብላት ወይም ደግሞ መሸጥም ችግር የለውም። ግን የሚከለከለው አሁን አንቺ የጠቀሻቸው ነገር ላይ ብዙ ሙኻለፋ አለበት፣ ከሸሪያ ጋር የሚጋጭ የማይፈቀዱ። አንደኛ ለልደት ተብሎ የሚሰራ ኬክ የለም። ልደት የሚባል በእስልምና ስላሌለ ከዚያ አኳያ ለልደት ተብሎ አይሰራም ኬክ፣ መስራትም አይፈቀድም ማለት ነው። አንድ ይሄ ነው። ሁለተኛ አሻንጉሊት የሰው ቅርጽ ያለበት የወንድ ሴት፣ ይሄም ደግሞ ሌላ ሙኻለፋ ነው። ይሄ ደግሞ ሌላ ሙኻለፋ ነው። ሩህ ያለው ነገር የሚመስል መስራት ይሄ ረሱላህ ከከለከሉት ነገር ላይ ነው። أشد الناس عذابا يوم القيامة المصورون፣ ይሄ እዛ ውስጥ ይገባል። ይሄ በዋነኝነት እዛ ውስጥ ይገባል። ይሄ ደግሞ አይፈቀድም። ይሄ ደግሞ አይፈቀድም ማለት ነው። አንቺ ደግሞ ይሄን ለመስራት ያሰብሽው ላ እንዳትሰሪ፣ አላህ ሌላ ርዝቅ አላህ ይክፈትልሽ። ሌላ ርዝቅ ሐራም ነገር የሌለበትን ርዝቅ አላህ ይክፈትልሽ። ለሁላችንም አላህ ይክፈትልን ሐላል የሆነውን ርዝቅ። ውጭ ሀገር ላላችሁ እህቶችም ወደ ሀገራችሁ ተመልሳችሁ ሐላል የሆነ ስራ የምትሰሩ አላህ ያድርጋችሁ። ከእንደዚህ አይነት ከሸሪዓ ጋር የሚጋጭ ስራ አላህ ያርቃችሁ። አንቺ ደግሞ አሁን እሷ ይህ የምትሰራ ከሆነ እሷ መርዳት አይፈቀድልሽም፣ እሷ ማገዝም አይፈቀድልሽም። ለምን? እሷ እንደዚህ ሙኻለፋ እየሰራች። ግን normal ኬክ ከሆነ ምንም ቅርጽ የሌለበት ምንም decor እንደዚህ አይነት የሰው ፎቶ የሴት የወንድ የሌለበት፣ የአሻንጉሊት የሌለበት ዝም ብሎ ኬክ ከሆነ ችግር የለውም አግዣት። ወከዛሊከ ደግሞ ለምሳሌ ከልደት ውጪ ያለ የሚሰራ ከሆነ አግዣት፣ ግን ለልደት የሚሰራ ከሆነ እንዳታግዣት። ወከዛሊከ እንደዚህ አይነት ነገር ካለበትም እንዳታግዣት። ወላሁ ሙስተዓን። እሺ፣ በአዲስ ሰው ነው መሰለኝ አሁን መመለስ የጀመረው። እኛ ባለፈው ብለናል፣ እዚህ ጋር መጠየቅ እንጂ መመለስ አይፈቀድም። እዚህ ጋር መጠየቅ እንጂ መመለስ አይፈቀድም። ኸላስ መመለስ ከፈለጋችሁ ደግሞ እዛ ሌላ group ክፈቱና መልሱ፣ ችግር የለውም። طيب እሺ፣ ወደሚቀጥለው ጥያቄ እንሂድ። የሚቀጥለው ጥያቄ የሚለው ምንድን ነው? ፈሰብሩ ጀሚል የምትለው እህታችን ኡስታዝ አላህ ይጠብቅና አሚን። እናንተንም አላህ ይጠብቃችሁ። የምሰራባቸው ሰዎች ሲጋራ ያጭሳሉ፣ ልጆቻቸውም ያጭሳሉ፣ ሺሻና የተለያዩ ነገሮችን። ኢንሻአላህ የአላህ ፍቃድ ከሆነ ሀገር ልገባ ነው። የምታውቂው ካለ አምጪልን ይሉኛል። እዚህ ቤት ሰራተኛ ማምጣት እንዴት ይታያል? በሐራም ትብብር ይሆናል ወይ ነው። አንደኛ አንቺ ራሱ እንዴት እዚህ እንደቆየሽ አላህ ብቻ ይሁንሽ ወይም ደግሞ አላህ ያግዝሽ ነው የሚባለው። እንደዚህ አይነት ሙንከር ያለበት ቦታ ላይ፣ እንደዚህ አይነት ሙኻለፋ ያለበት ቦታ ላይ በዚህ ያክል መቆየቱም ራሱ ይከብዳል። አንድ ያ ነው። ሁለተኛ ነገር ደግሞ እስካለሽበት ሰዓት አንቺ ከነሱ ጋር ምንም አታቀርቢላቸው ከሆነ፣ የሚያስፈልጋቸው ነገር በዚህ ጋር ከሐራም ነገር ጋር ማትገናኝና ስራሽን ብቻ ከሆነ ይሄ ችግር የለው። ስራ ብቻ ከሆነ ይሄ ችግር የለውም፣ ከጥንቃቄ ጋር። ሌላኛ ነገር ደግሞ ይሄ እነሱ ከሚያጭሱት የበለጠ ሌላ ሰው ነው የሚጎዳበት፣ ጉዳቱ ሌላ ሰው ጋር ነው የሚደርሰው። ከዚህ አኳያ ጥንቃቄ ማድረግ ካንቺ ይጠበቃል። አማ የምታመጪላቸው ሰዎች አንቺ ንገሪያቸው፣ አመጣለሁ ግን የምታመጣላቸው ሰዎች እንደዚህ አይነት ነገር አይወዱም ብለሽ ንገሪያቸው። ወይም ደግሞ ልታመጪ የፈለግሻትን ሴት ንገሪያት፣ እንደዚህ እንደዚህ አይነት ነገር አለ ብለሽ ንገሪያት። ከዚያ አኳያ አንቺ ከኃላፊነት ትወጫለሽ ማለት ነው። እህቶች ደግሞ በዚህ መልኩ እንደዚህ አይነት ቦታ ላይ ደግሞ አላህ ከእንደዚህ አይነት ቦታ አላህ ያርቃችሁ። አላህ ከእንደዚህ አይነት ቦታ አላህ እንዲያርቃችሁ ዱዓ እናደርጋለን ማለት ነው። እሺ፣ ኢንሻአላህ የዛሬ ጥያቄና መልስ ይሄን ይመስላል። ኢንሻአላህ ሌላ ጊዜ ተመልሰን እንገናኛለን። ሰምተን ምንሰራበት አላህ ያድርገን። አላህ ሱብሓነሁ ወተዓላ ኻቲማችን አላህ ያሳምረን። ተውሂድ ላይ ተውሂድን ተምሮ ተውሂድ ላይ የሚጸኑ ሰዎች አላህ ያድርገን። ሀገራችንም አላህ ሰላም ያድርግልን። የታሰሩ ወገኖቻችንም አላህ በሰላም ወደ ሀገራቸው ይመልሳቸው በቅርብ ጊዜ፣ የተጎዱትንም አላህ ያግዛቸው። ይህን ይመስላል ዛሬ ጥያቄና መልስ። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.